ቴዲ አፍሮ በምድር ከሚያደንቃቸው ሰዎች ውስጥ አንዱ ገብረ ክርስቶስ ደስታ ናቸው። ገብረ ክርስቶስ ደስታ ደግሞ ሰዓሊም ገጣሚም ናቸው። ቴዲ አፍሮ ብዙዎች ብቻ ሳይሆኑ ሳር ቅጠሉም ስለ ገጣሚነቱ ያውቃሉ። ጥሩ ሰዓሊ ስለመሆኑ ግን ጥቂቶቹ ብቻ ናቸው መረጃው ያላቸው። ቴዲ አፍሮ በስዕልም የተካነ ነው። ታታፍሮ እንደጻፈው ግጥሙን እነሆ። ክርስቶስ ወገብረ ክርስቶስ። እዩት ይህን ጠቢብ ሸራው እስኪደማ በቀይ እየወጋ በደም እየሳለው እንጨት አመሳቅሎ ዳግም ክርስቶስን ጨርቁ ላይ ሰቀለው። ቀራንዮ ሆነ የወጠረው ሸራ፣ ጎልጎታ ሆነ የወጠረው ሸራ፣ አሁን እስኪመስል ስቃዩ ያስፈራ። ደም በደም አረገው አበዛበት ጣር፣ ብሩሹን አሹሎት እንደ ጎኑ ጦር እየወጋ ሳለው እየሳለ ወጋው። በጣም ጨከነበት ገብረ ክርስቶስም ክርስቶስ ላይ ከፋ የቆዳው አይነቱ በደም ተከልሎ ዘሩ እስከሚጠፋ። እየወጋ ሳለው እየሳለ ወጋው ዘሩ እስከማይለይ መልኩ ዝም ብሎ ደሙ እስከሚናገር የትም ያለ ፍቅር እንዳይኖረው ሀገር እንዳንለው ፈረንጅ እንዳንለው ጥቁር እንዳንለው ቀይ በመስቀል ላይ ሞቶ ያየውን ስቃይ በቆዳ በቀለም እንዳናነሳው በደሙ ተሰቅሎ ሰው ያዳነው ሰው። ከቀናት በአንድ ዕለት ሰዎች ሲሟገቱ በቀለሙ ጉዳይ ሲከራከሩበት በተመጻዳቂ የምሁር አንደበት በአንዱ አፍ ሲጠቁር በአንዱ አፍ ሲነጣ መታገስ አቃተው ሰዓሊው ተቆጣ። ስሜቱ ገንፍሎ በብሩሹ ጫፍ ወጣ። ሐሳቡን የሚገልጽ ቀለም እስከሚያጣ ሸራ ላይ ሰቀለው እንጨት አመሳቅሎ አልወጣልህ አለው ፍቅርን ስሎ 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 ፍቅርን ስሎ ስሎ በሳለው እየወጋ በደማው እየቀባ ክርስቶስ ደሙ እንጂ ዘሩ አልተሰቀለም እንጨቱ ላይ ያለው እውነት ይህ አይደለም እያለ እስኪናገር የስዕሉ አንደበት ገብረ ክርስቶስም ለክርስቶስ የሚሆን ቀለም እስኪያልቅበት በነጩ ሸራ ላይ እስካሁን የሚወርድ ደም አፈሰሰበት። ቀለም ቀይ ቀለም የደም ቀለም የሁሉም ነው እንጂ የማንም አይደለም። ፍቅር ዘር አይደለም። ግጥም በቴዲ አፍሮ።